በስንዴና ገብስ ምርቱ በደግነቱ የሚታወቀው የአርሲ ምድር ዛሬ ላይ ደም ሲጠጣ የሚውል የሚያድር ከሆነ ሰነባብቷል። ኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቀሳና ሶሌ ጡጃ ቀበሌ ውስጥ እየተፈጠሩ ያሉ ነገሮች ብዙዎችን ያሳዘኑና የብዙዎችንም ልብ የሰበሩ ጉዳዮች ሆነዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በአርሲና አካባቢዋ እየተፈጠሩ ያሉ ነገሮች ጉዳይ ብዙዎችን ያሳዘኑና እጅግ ልብ የሚሰብሩ ጉዳዮች ሆነዋል። እነዚህ ጉዳዮች ምንድን ናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ቀዳሚው መረጃችን አለፍን። በስንዴና ገብስ ምርቱ በደግነቱ የሚታወቀው የአርሲ ምድር ዛሬ ዛሬ ላይ ደም ሲጠጣ የሚውል የሚያድር ከሆነ ሰነባብቷል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቅሶና ሶል ጡጃ ቀበሌ ህዳር 19 ለህዳር 20 አጥቢያ ከሌሊቱ 8 ሰዓት ገደማም በአንድ ቤተሰብ ዙሪያ ያሉ 9 ሰዎች ተገድለዋል። ያም ደግሞ ብዙዎችን ያሳዘነም ጉዳይ ሆኗል። ከሟቾቹ መሃል 70 ዓመት ያለፋቸው ሁለት አረጋውያን አባቶች እንዳሉ የታወቀ ሲሆን በእድሜ የገፉ እናቶች፣ ወጣቶችም አሉበት። ይህንንም ተከትሎ እንግዲህ የሟቾች ስም ዝርዝር መውጣቱንም ተሰምቷል። ጭፍጨፋው በአካባቢው ሰዎች አጠራር የጫካው ሸኔ እንዳረገው እርግጠኛ እንደሆኑ የሚናገሩ ነዋሪዎች ሌሊት ላይ መጡና እየመረጡ ወንዝ ዳር ከወሰዱም በኋላ አስተኝተው ጭካኔ በተሞላበት መልኩ እንደፈጇቸው ገልጸውልናል። ይህንንም ነገር እንግዲህ ፓርቲያችን ባደረገው ማጣራትም ከሟቾች በተጨማሪ አቶ ገነነ ተካልኝ፣ መምህር ካሳሁን እሸቱ፣ አቶ አበበ አሰፋና አቶ ሽብሩ አሰፋ የተባሉ ግለሰቦች ታግተው እንደተወሰዱና እስካሁኗ ሰዓት ድረስም በምን ሁኔታ ላይ እንደሚገኙ እንደማያውቁም ለመረዳት ችለናል። ከሰሞኑን በዚሁ አካባቢ ሁለት ሰዎች ተገድለው ሌሎች 8 ሰዎች ታግተው እንደተወሰዱ የአካባቢዋ ነዋሪዎች የገለጹ ሲሆን ታጋቾቹ የትና በምን ሁኔታ እንዳሉ ምንም አይነት መረጃ እንደሌለውም ተናግረዋል። አርሲ ውስጥ ባለፉት 5 ዓመታት በተለይም ማንነትና ሃይማኖት ተኮር ዘግናኝ ግድያዎች እንደሚፈጸሙ የገለጹት ነዋሪዎቹ ሞቱ እንኳን በቅጡ እንደማይነገር፣ ይህም እጅግ የገለልተኝነት፣ ረዳት አልበኝነት፣ ተስፋ መቁረጥ በነዋሪዎቹ ላይ መስፈኑን ነግረውናል። በቅርብ ጊዜ ደግሞ መከላከያንን ያሉ ገብተው በነዋሪዎች በግዳጅ መሳሪያ እያስወረዱ እንደነበርም የገለጹት ነዋሪዎቹም ይህም በተለይ በአካባቢው ለሚንቀሳቀስ ታጣቂ ኃይል እጅግ ምቹ ሁኔታን እንደፈጠረለትና በቀላሉ መንደር ውስጥ ገብቶ ገድሎና ዘርፎ እንደሚወጣ ከሞላ ጎደል አካባቢውን ወደ ማስተዳደር እየሄደ ነውም ብለው ለማመን እንደሚያስችላቸውም ተናግረዋል። ሌሊት ላይም ግድያ የተፈጸመበት አካባቢ በግምት 3 ኪሎ ሜትር ርቀት ላይ መከላከያ ሰራዊት ካምፕ እንዳለው የተገለጸ ሲሆን ጥቃቱ የተሰነዘረባቸው ነዋሪዎችን ለመታደግ ግን ምንም አይነት እንቅስቃሴ እንዳልተደረገና ለማትረፍ ጥረት እንዳልተደረገ እናት ፓርቲ ገልጿል። አሁንም አልረፈደም፣ ቢያንስ አስክሬን እንድናነሳና እንድንቀብር መደረግ አለበት፣ የታገቱትን ለማስለቀቅ የጸጥታ መዋቅሩ መስራት አለበት የሚሉ ነዋሪዎችም መንግስት ከለላ አድርጎ ካልጠበቃቸው ለምን መሳሪያ እንዳስወረዳቸው ጥያቄ እንዲቀርብላቸው በተስፋ መቁረጥ ተማጽነዋል። ፓርቲያችንን በተደጋጋሚ እንደሚለው ተጠያቂነት ከሌለ መግደል ቀላል እንደሚሆን፣ በሌላ በኩል ደግሞ በንጹሐን እልቂት ታጣቂዎች መንግስት እኩል ተጠያቂነት እንዳለባቸው አምነው እንዲህ ካለው አገርን ወደ ሁለንተናዊ ቀውስ ከሚመራ ድርጊት እንዲታቀቡ፣ የጸጥታ ኃይሉም የፓርቲ ጉዳይ አስፈጻሚ ሳይሆን የህዝብ ልጅነቱን እንዲህ ባለ እልቂት ፈጥኖ በመድረስና በማስቆም እንዲያስመሰክርልን አበክረን እናሳስባለን። አርሲ በአጠቃላይ ከፍተኛ ርብርብ ተደርጎ ነዋሪዎች በሰላም ወጥተው እንዲገቡ ካልተሰራ እልቂቱ ከዚህም የከፋ ሊሆን እንደሚችልም በውል መረዳት ያስፈልጋል። በዚሁ አጋጣሚም ፓርቲያችን ለሟቾች ቤተሰቦች መጽናናትን እየተመኘ ሁኔታውን በቅርብ በመከታተል ለህዝብ መረጃ እንደሚያደርስም ቃል ገብቷል። እናት ፓርቲም ባሳለፍናቸው ጊዜያት እንደነዚህ አይነት መረጃዎችን በስፋት እያወጣ እንዳለም አድምጠናል። ከዚሁ ጋር ተያይዞ እንግዲህ ሰው ሞተ ሲባል መስማት የተለመደ ሆኗል። ይህን ያክል ሞትን የተለማመድንበት ጊዜ ደርሷል። ወጣት ነዋሪዎችም በሸርካ ወረዳ ትላንትና ሌሊት ከተፈጸመው ግድያ በኋላ የተለያዩ ወጣቶች አካባቢውን ለቀው ለመውጣት መገደዳቸውን በእድሜ የገፉ ነዋሪዎች ለቲክቫህ ኢትዮጵያም ተናግረዋል። ቲክቫህ የወጣቶችን ቃል ተቀብሏል። ወጣቶቹ ምን አሉ? ወጣቶቹ አካባቢውን ጥለው ወጥተዋል። የቀሩት ደግሞ ቤተሰቦቻቸው ናቸው። ለእነርሱ ነው ከፍተኛ ስጋት ያለን። አሁን ላይ ያየነው እንኳን መናገር አንችልም። ማን እንደሚጠቁምብህ አታውቅም። ሁሉ ፈርቶ ዝም ነው የሚለው። አሁን ላይ ይህ እልቂት የተፈጸመ እንጂ በየጊዜው የሚሰማው ነገር ይዘገንናል።
ሰው ሞተ ሲባል ስንት ነው ማለት ጀምረናል። ይህን ያህል ነው ሞትን የተለማመድ ነው። አምና በተመሳሳይ ወቅት ተመሳሳይ ውጥረት ነበረ። አብዛኛው ሰው ጥቃቱን ሽሽት ወደ ከተማ ወጥቷል። አሁን አዝመራ የሚሰበሰብበት ወቅት ነው። ሰዎች በጋራ ተሰብስበው ለማረስ ሲሄዱ ጥቆማ የሚሰጥ አካል አለ። ጥቃቱ የሚጀምረው ከመንገድ ላይ ነው። ያለፉት ወራት ሰዎች ይታገታሉ፣ የሚጠየቀው ብር ነበረ። አሁን ግን ግድያ የተፈጸመ ነው። ቀጣይ ወራት ስጋት አለ። አዝመራ ለመሰብሰብ ሲመጣ ጠብቀው ያጥቋቸዋል። እስከ ታህሳስ መጨረሻ ስጋት ነው። በፊት ሰው ታግቶ ጫካ ድረስ ትጓዛለህ። አሁን 200 ሜትር አትጓዝም። እዚያው የሚቀበል ሰው ይመጣል። ይህን ያህል ነው የአካባቢ ጸጥታ ችግር ያለው። የአካባቢው ነዋሪዎች እውነተኛ ፍትህ እንዲሰፍን፣ ተጠያቂነት እንዲረጋገጥ፣ ደህንነታቸው እንዲጠበቅ ለሚመለከተው አካል ሁሉ እባካችሁ ሲሉ መልእክታቸውን ማስተላለፋቸውን ቲክቫህ ኢትዮጵያ ገልጿል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በስንዴና ገብስ ምርቱ በደግነቱ የሚታወቀው የአርሲ ምድር ዛሬ ላይ ደም ሲጠጣ የሚውል የሚያድር ከሆነ ሰነባብቷል። ኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቀሳና ሶሌ ጡጃ ቀበሌ ውስጥ እየተፈጠሩ ያሉ ነገሮች ብዙዎችን ያሳዘኑና የብዙዎችንም ልብ የሰበሩ ጉዳዮች ሆነዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በአርሲና አካባቢዋ እየተፈጠሩ ያሉ ነገሮች ጉዳይ ብዙዎችን ያሳዘኑና እጅግ ልብ የሚሰብሩ ጉዳዮች ሆነዋል። እነዚህ ጉዳዮች ምንድን ናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በስንዴና ገብስ ምርቱ በደግነቱ የሚታወቀው የአርሲ ምድር ዛሬ ዛሬ ላይ ደም ሲጠጣ የሚውል የሚያድር ከሆነ ሰነባብቷል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቅሶና ሶል ጡጃ ቀበሌ ህዳር 19 ለህዳር 20 አጥቢያ ከሌሊቱ 8 ሰዓት ገደማም በአንድ ቤተሰብ ዙሪያ ያሉ 9 ሰዎች ተገድለዋል። ያም ደግሞ ብዙዎችን ያሳዘነም ጉዳይ ሆኗል። ከሟቾቹ መሃል 70 ዓመት ያለፋቸው ሁለት አረጋውያን አባቶች እንዳሉ የታወቀ ሲሆን በእድሜ የገፉ እናቶች፣ ወጣቶችም አሉበት። ይህንንም ተከትሎ እንግዲህ የሟቾች ስም ዝርዝር መውጣቱንም ተሰምቷል። ጭፍጨፋው በአካባቢው ሰዎች አጠራር የጫካው ሸኔ እንዳረገው እርግጠኛ እንደሆኑ የሚናገሩ ነዋሪዎች ሌሊት ላይ መጡና እየመረጡ ወንዝ ዳር ከወሰዱም በኋላ አስተኝተው ጭካኔ በተሞላበት መልኩ እንደፈጇቸው ገልጸውልናል። ይህንንም ነገር እንግዲህ ፓርቲያችን ባደረገው ማጣራትም ከሟቾች በተጨማሪ አቶ ገነነ ተካልኝ፣ መምህር ካሳሁን እሸቱ፣ አቶ አበበ አሰፋና አቶ ሽብሩ አሰፋ የተባሉ ግለሰቦች ታግተው እንደተወሰዱና እስካሁኗ ሰዓት ድረስም በምን ሁኔታ ላይ እንደሚገኙ እንደማያውቁም ለመረዳት ችለናል። ከሰሞኑን በዚሁ አካባቢ ሁለት ሰዎች ተገድለው ሌሎች 8 ሰዎች ታግተው እንደተወሰዱ የአካባቢዋ ነዋሪዎች የገለጹ ሲሆን ታጋቾቹ የትና በምን ሁኔታ እንዳሉ ምንም አይነት መረጃ እንደሌለውም ተናግረዋል። አርሲ ውስጥ ባለፉት 5 ዓመታት በተለይም ማንነትና ሃይማኖት ተኮር ዘግናኝ ግድያዎች እንደሚፈጸሙ የገለጹት ነዋሪዎቹ ሞቱ እንኳን በቅጡ እንደማይነገር፣ ይህም እጅግ የገለልተኝነት፣ ረዳት አልበኝነት፣ ተስፋ መቁረጥ በነዋሪዎቹ ላይ መስፈኑን ነግረውናል። በቅርብ ጊዜ ደግሞ መከላከያንን ያሉ ገብተው በነዋሪዎች በግዳጅ መሳሪያ እያስወረዱ እንደነበርም የገለጹት ነዋሪዎቹም ይህም በተለይ በአካባቢው ለሚንቀሳቀስ ታጣቂ ኃይል እጅግ ምቹ ሁኔታን እንደፈጠረለትና በቀላሉ መንደር ውስጥ ገብቶ ገድሎና ዘርፎ እንደሚወጣ ከሞላ ጎደል አካባቢውን ወደ ማስተዳደር እየሄደ ነውም ብለው ለማመን እንደሚያስችላቸውም ተናግረዋል።